የስናን ወረዳ ነዋሪዎች አሸባሪውንና ወራሪውን የትህነግን ኃይል ለመፋለም በግንባር ለሚገኘው የመከላከያ፣ የልዩ ኃይል፣ የሚሊሻና ፋኖ የኋላ ደጀን በመሆን ስንቅ የማዘጋጀት ስራ እየሰሩ ይገኛሉ። ነዋሪዎቹ የወር ደመወዝ ከመስጠት ባለፈ ማንኛውንም አይነት ድጋፍ ለማድረግ ዝግጁ መሆናቸውንም ተናግረዋል።
ዳቦ ቆሎ አለ፣ ኩኪስ እንሰራለን፣ ቆሎ በሶ እያዘጋጀን እየላክን ያለንበት ሁኔታ ነው ያለው። በዚህም ያው ሁሉም የመንግስት ሰራተኛው በተለይ ይሳተፋል፣ የቀበሌው ማህበረሰብ ይሳተፋል። ሁላችንም ያው እየተሳተፍን ነው ያለ ነው። ሁሉም የህብረተሰብ ክፍል ሊጥ ከማውካት ጀምሮ ዳቦ ቆሎ ከመቁረጥ ማንኛውንም ስራ ያው እየሰራን ነው የምንገኘው።
በእያንዳንዱ መስሪያ ቤት በፕሮግራም ወጥቶለት ዛሬ አጋጣሚ ሆኖ የግብርና ጽሕፈት ቤት ፕሮግራም ነው። አሁን እኛ ያው ለመከላከያ የኋላ ደጀን ሆነን ምግብ ስንቅ እያዘጋጀን እንገኛለን።
በስናን ወረዳ ረቡዕ ገበያ ከተማ ስንቅ እያዘጋጁ ያገኘናቸው ነዋሪዎች አሸባሪውና ወራሪው የትህነግ ኃይል የአማራን ዘር ለማጥፋትና ኢትዮጵያን ለማፍረስ የሚያደርገውን ጥረት በግንባር በመዝመት ለመመከት ዝግጁ ናቸው።
ሁላችንም እዚህ መጥቶ እስከሚይዘን ድረስ መጠበቅ ሳይሆን እዛው ድረስ ሂደን ለመዋጋት እዚሁ ዝግጁ ነን። ያው ስልጠና ከዚህ በፊትም ተሰጥቷል። አሁንም ስልጠና እየተሰጠ ነው ያለው። ወደፊትም በሚደረገው ስልጠና ለመሳተፍ ፈቃደኛ ነው። ሴቶችም ወጣቶችም ማንኛውም በቃ እድሜ ሳይገድበው ነው ሁሉም እየተሳተፈ ያለ።
ዝመቱ በተባለበት ሴት መዝመት ግድ ይላል። ምክንያቱም ሀገር ሰላም ካልሆነ እኛ እዚህ ቁጭ ብለን ምንም ማድረግ ስለማይቻል አባወራውም ማወራውም ሁሉም ለመዝመት ዝግጅት ላይ ነው የምንገኘው።
በህልውና ዘመቻው ህዝቡ የኋላ ደጀን እንዲሆን የተለያዩ አደረጃጀቶችን በመጠቀም ስንቅ የማሰባሰብና የማዘጋጀት ስራ እየተከናወነ መሆኑን የወረዳው ሴቶች ህጻናት፣ ወጣቶች ጽሕፈት ቤት ኃላፊ ወይዘሮ ግሩምነሽ ፈጠነ ይገልጻሉ።
ሁሉም በቀበሌ ደረጃ ያው ኮታ ተሰጥቶት በጥሬ እህል እየሰበሰበ ገንዘብ እየሰበሰበ ያለበት ሁኔታ ነው ያለ። እኛ ደግሞ ያው የሴት አደረጃጀቶችን ተጠቅመን ይሄን የተሰበሰበውን ጥሬ እህል ወደ በሰለ እህል በመቀየር እየሰራን ያለንበት ሁኔታ ነው ያለ። ስንቅ ከማዘጋጀት ባለፈ ለመከላከያም ለልዩ ኃይልም የኋላ ደጀን ሆኖ ግንባር ድረስ ሄዶ እስከ መዋጋት ድረስ እዚህ አካባቢውን ተደራጅቶ እስከ መጠበቅ ድረስ ያለው ዝግጁነትና ተነሳሽነት እየተሻለ ነው።
በወረዳው የአካባቢውን ጸጋ መሰረት ያደረገ የአይነት ድጋፍ እየተሰበሰበ መሆኑን የገለጹት የወረዳው ዋና አስተዳዳሪ አቶ ጌታሁን ፈንቴ በጥሬ ገንዘብ ከ3.7 ሚሊዮን ብር በላይ ድጋፍ መደረጉን ተናግረዋል።
እስካሁን ከ3.7 ሚሊዮን ብር በላይ በጥሬ ገንዘብ ብቻ ሰብስበናል። ከ150 ኩንታል በላይ እህል ደግሞ በአይነት ሰብስበናል። የተለያዩ ባለሀብቶችንም ጭምር በማነጋገር ፎጣም ሽርጥም እና ሌሎች አልባሳትንም ጭምር ደግሞ ግንባር ላይ ላለው የሚሊሻ ኃይላችንና የልዩ ኃይል እና የመከላከያ ሰራዊታችን የላክንበት ሁኔታ ነው ያለው። ይህንን መነሻ አድርገን ስንወስደው አጠቃላይ በአሁኑ ሰዓት ህዝቡን ባገኘነው ባወያየነው ልክ፣ መረጃ በሰጠነው ልክ ያገኘውን ገንዘብና እህልም ቢሆን ለመስጠት ወደ ኋላ የሚልበት ሁኔታ እየተፈጠረ አይደለም ማለት ነው።